Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሙጃሂድ page ተከታታዮች በሙሉ ሰላም፣ እንዴት ናችሁ? አልሐምዱሊላህ። ቅድም live ገብቼ አጋጣሚ ሆኖ ያው ተቋርጦብኛል። ስለዚህ ኢንሻአላህ አሁን ተመልሼ መጥቻለሁኝ። ምናልባት ተመልካቾች ቅድም በርላችሁ ነበራችሁ፣ ቋረጠብኝ ቴክኒክ ችግር ይቅርታ ጠይቃለሁ። ኢንሻአላህ so እስኪ አሁን ካላችሁ አንዳንድ ነገሮችን ያለበት እንግዲህ ያው ወንድሞቻችን ወይም ወገን በአሰቃቂ ሁኔታ ተጨፍጭፈዋል። በእነሱ ዙሪያ ላይ አላህ የተወሰኑትን እንበልና በጣም ወላሂ ያሳዝናል። እውነት ለመናገር ያማል። እውነት ለመናገር በጣም የሚያምነው። አሚን አብደላ sorry፣ ቅድም እያየሽ ነበረ። ወአለይኩም ሰላም ወረህመቱላህ ወበረካቱሁ። ሐሰን፣ አዎ ተመለስኩ። አሚናዬ sorry፣ በጣም ይቅርታ። አጋጣሚ ሆኖ ያው አልተመቸልኝም ነበረ ቦታ ለኔ ማለትም ያው የሆኑ የመጡ አጋጣሚ በመካከል ላይ ሲመጡ ኢንሻአላህ anyhow please እስኪ share አድርጉትና ጨረስ እፈልጋለሁ እውነት ለመናገር። በጣም ያሳዝናል፣ ወላሂ በጣም ያሳዝናል። ኢትዮጵያ እያሉ still now እንግዲህ ጆሮአችን ሁላችንም እየደነቆርን ያለን የትኛዋ ኢትዮጵያ እንደሆነች I don't know ሀቂቃ። ማንኛውም ሰው በብሔሩ የሚገደልባት ኢትዮጵያ፣ በእምነቱ የሚገፋበት ኢትዮጵያ እያሉ ያው እኛን ጆሮአችንን ሲያደነቁሩ እንደቆዩ ሁላችሁም ነው። ሰላማዊ ሰልፍ ምናምን ምናምን እያሉ ኢትዮጵያ እያሉ እንግዲህ ይሄን ያክል የቆዩት ኢትዮጵያ የትኛዋ ኢትዮጵያ? ኦሮሞን የምትገል፣ አማራን የምትገል፣ ትግራይን የምትገል ወይንም የምታፈናል የትኛዋ ኢትዮጵያ ናት? እንደው እኛ አሁን ኢትዮጵያ ላት እውነት ለመናገር ዜጎቿ በብሔራቸው ምክንያት የገደሉባት፣ በጅምላ ስብሰባ ጠርቶ የሸንበት በጣም ይገርማል፣ ይገርማል እውነት ለመናገር። በተለይ አንዳንዶቹ ደግሞ አሁንማ በተለይ አንዳንዶቹ የሚገርማችሁ በጣም ብዙ መግለጫዎች እያየሁ ነበር ነው። ሰብአዊነት የሚቆጫቸውና ያንገበገባቸው የከሌ ብሔር ተገደለ፣ ያ የከሌ ብሔር እምነት ተከታይ የአማራ ብሔር ኦርቶዶክስ ወይም ክርስቲያን እየተባለ የሚለጠፈው ነገር ግን በጣም የገረመኝ ነገር ይሄ ነው። በሰብአዊነታቸው እኛ ማልቀስና መቆጨት መቆርቆር ሲገባን በብሔራቸው በእምነታቸው እየከፋችን በአደባባይ ላይ እየወጡ ደግሞ በሚዲያ ላይ እየወጣ የከሌ ብሔር ተደራጅ እስከ መቼ ድረስ ነው እንትን የምትባለው የሚፎከርበት እናንተን የሚበት ይሄን እንዴት አይነት ጭፈዋል። ቁጥር እየጠቀሱ የሚገርማችሁ ማለት ነው። በጣም የሚገርመው ወላሂ ቁጥር ይሄን ያክል ሰው፣ ይሄን ያክል ምዕመናን፣ ይሄን ያክል ቄስ ተገሏል እየተባለ የሚጠራበት ጉዳይ ነው ያለው። የምንቆረቆረውና የምንቆጭላቸው ስለዚህ እንግዲህ እያያችሁ ነው። የእንትን እምነት ተከታይ የሆኑ ተገደሉ እየተባለ እየተወራልን ነው ማለት ነው። ይሄ እንደ ሀገርም ሆነ እንደ ሰብአዊነትም የሚያካሄድ አይደለም። የሞቱት የትኛውም ብሔር ይሁኑ፣ የትኛውም እምነት ተከታይ ይሁኑ፣ ነገር ግን ለነሱ ድምጽ ልንሆናቸው ይገባል ነው እንጂ የኔ ብሔር ተገሏል፣ የኔ እምነት ተከታይ ተገሏል እየተባለ fix እየተደረገ እየተቆጠረ የሚወጣለት ወይም ደግሞ የሚዘገብለት አይደለም። ባለፈውም የጉራ ፈርዳውንም ልክ እንደዚሁ የእኛ እምነት ተከታይ የሆኑ ይህን ያክል ሰው ሙተዋል እያሉ፣ ኢትዮጵያውያን እያሉ ደግሞ በሌላ በኩል ወጥተው እኛን ጆሮአችንን የሚያደረቁንና ጆሮአችንን የሚጮሁብን የእነዚሁ አካሎች ናቸው። የሚገርማችሁ ማለት ነው። ማንኛውም ቢሆን፣ ማንኛውም ብሔር፣ ማንኛውም ብሔር፣ ማንኛውም እምነት ተከታይ መሞት የለበትም ነው ያልነው እኛ። ለምን ይገደላሉ ነው። በምን ስሌት ነው የተገደሉት እነዚህ ወንድሞቻችን ወገኖቻችን? ምን አጥፍተው፣ ምን ስላደረጉ ነው የተገደሉት? ይሄ ነው አብረን መጠየቅ ያለብን። ለዚህ ነው መጮህ ያለብን። ለምን ተገደሉ? ምን አጥፍተው፣ ምን ወንጀል ምን ሰሩ? ወንጀላቸው ምንድን ነው ተብሎ ማለት ነው። አዎ፣ ስለዚህ ወአለይኩም ሰላም ሁላችሁንም። አንዳንዶቹ አማራ ተደራጅ፣ የአማራ ወጣት ተነሳ፣ የጎጃም ወጣት ተነሳ፣ የእንትና ወጣት ተነሳ። ይሄ አይደለም እኮ፣ ይሄ አይደለም ሀገሪቱን እንደ ሀገር አድርጎ የሚያዘልቃትኝ። ማህበረሰቡ ሰላም ሆኖ የሚዘልቀው፣ ማህበረሰቡ ሰላም ሆኖ የሚኖረው በዚህ ስሌትና በዚህ ንግግር አይደለም፣ በዚህ አይደለም። አንድ የሚያደርገን ልቅኑስ እንደ ሀገርም ሰላም የሚመጣው ለተጎዱ ወገኖቻችን ለሁላቸውም ብሔሬ ነው ሳልል፣ የኔ እምነት ተከታይ ነው ሳልል ለእነሱ እንጮህላቸው ነው። እውነት ሰብአዊነት የሚሰማን ከሆነ እንደዚህ ነው የሚሄደው እንጂ አንዳንዶቹ እውነት ለመናገር እየወጡ አሁን በጣም ብዙ፣ በተለይ ዛሬ በወለጋ በአይራ ጉሊሶ፣ በቄለም ወለጋ ወይም ደግሞ ሊጠ ወለጋ፣ ምዕራብ ወለጋ በሚባለው የተደረገው ድርጊት በጣም ያሳዝናል፣ ያሳምማል፣ ያስለቅሳል፣ ልብ ይሰብራል፣ ልብ ያደማል። ሰውን ስብሰባ ጠርቶ በቦምብና በሚሳኤል ማጋየትና መግደል በጣም ያሳዝናል። ያ ጀማዓ፣ በጣም ነው፣ በጣም የመጨረሻ ነው ልቤ የተሰበረው። ወላሂ ልቤ ያዘነው። አይታችኋል። ደማቸው እንደ ጎርፍ አይውላችሁ። ያው ይኸው ጅላለው ሙሰማ እንዳለኝ አሁን እንደሚነግረኝ share አድርጉት ያ ጀማዓተል ኸይር። እኛ ሙስሊሞች ግን ሙስሊሞችም ይሆናሉ እዛ ጋር የተገደሉት by the way። አዎ፣ እርግጠኛ ነኝ፣ እርግጠኛ ነኝ እዛ ጋር አሁንም ራሱ የሞቱት ሙስሊሞች ናቸው። ያውም ወሎዬ ናቸው። የታወቀ ነው ይሄ። እዛ ቦታ ላይ ማን እንዳለ ሁላችን እናውቃለን። እኔ የወለጋ ትውልድ ነኝ። ወለጋ ነው እኔ ትውልድ፣ ያውቃለሁ፣ እዛ ቦታ አውቀዋለሁኝ። ይህ ሳይሆን ግን መባል ያለበት ማንኛውም የማንኛውም ብሔር ቢሞት፣ የማንኛውም እምነት ተከታይ ቢሞት፣ የእኛ እምነት ተከታይ ይሄን ያክል ሞተ ተብሎ የሚፖሰትበት ሳይሆን፣ የእኛ እምነት ተከታይ ተገደሉ፣ ተጨፈጨፉ ማለት ሳይሆን የሚያዋጣው እንደ ሀገርም እንደ ሰብአዊነትም የሚያስኬደው ለምን ተገደሉ ወገኖቻችን፣ ምን አጥፍተው ነው የተገደሉት ብሎ ለእነሱ ፍትህ መጠየቅ ነበረ። አንዳንድ ጊዜ እንደውም እነዚህ የእምነትን attack አድርገው የሚመጡ፣ በእምነት ስር ተጠልለው ፖለቲካቸውን የሚያካሂዱ በጣም ይገርሙኛል አንዳንድ ጊዜ ማለት ነው። የሌላው ብሔር በሞተበት የኛ ብሔር የኛ እምነት ተከታይ ነው የሞተው እያሉ እየወጡ ጆሯችንን ያደነቁሩናል። የሚገርማችሁ ማለት ነው። አንዳንድ ጊዜ ደግሞ ኢትዮጵያን እንደግፋለን እያሉ እየወጡ ጆሮአችንን ያደነቁሩናል። የትኛዋን ኢትዮጵያ ነው?
በጣም ነው ልብ የሚያደማው፣ ወላሂ በጣም ነው የሚያስለቅሰው። ያ ጀማ፣ እዛ ጋር የሞተው ወገኔ ነው። የእናቴ ልጅ ስጋዬ ባይሆንም ኢትዮጵያዊ ነው የሞተው። ይሄ ነው። ስለዚህ እንደነዚህ አይነቶች ይሄ የኛ ጥያቄ ነው። እንደነዚህ አይነቶች አካሄዶች ሁላችንም ሰብአዊነት ተሰምቶን እንደ ሰው ልናወግዛቸውና በጣም የምንጸየፋቸው ተግባራት ናቸው፣ እንደነዚህ አይነቶች ማለት ነው። ነገር ግን ኢትዮጵያ ላይ ግን አሁን በተጨባጭ እያየ ነው ያለነው፣ አንደኛውን በሃይማኖቱ መግፋት፣ አንደኛውን በብሔሩ መግፋት፣ አንደኛውን በክልሉ መግፋት፣ አንደኛውን አመፀኛ እየተባለ የሚፈረጅበት፣ አሸባሪ እየተባለ የሚፈረጅበት ይሄ ጉዳይ ነው ያለው። ይሄ ደግሞ እንደ ሰብአዊነት፣ ሰው እንደ መሆናችን አንጻር በየትኛው ስሌት ነው እያየ ነው ያለ ነው? አሁንም የኛ ጥያቄ ይሄን ኃላፊነት አሁንም የሚወስደው መንግስት ነው። መንግስት ነው ይሄን ኃላፊነት መጀመሪያ መንግስት የመጀመሪያው ኃላፊነቱን መውሰድ ያለበት የኦሮሚያ ክልል መንግስት ነው። ከዛን ደግሞ የፌዴራሉ መንግስት ይቀጥላል። ለምን መከላከያ እዛ ጋር ተነሳ ትናንትና ቅዳሜ? ጥያቄው ይሄ ነው። ለምን ተነሳ? ለምን ተብሎ ከዚህ በፊት ለምን ተቀመጡ? አሁን ለምን ተነሱ? ስብሰባውንስ የጠራው አካል የመንግስት አካል የለበትም ወይ? የቀበሌ እንዴት ነው አንድ ሰው ዝም ብሎ ተነስቶ ስብሰባ ሲጠራ ምን አይነት ቁማር ነው ይሄ? እኮ በጣም የእቃቃ ጨዋታ ህፃናቶች እኮ የሚጫወቱም ራሱ እኮ ይሄን ያክል የሚሸወድ አይደለም ያለው ህዝብ። ይሄ ሆን ተብሎ የፖለቲካ ቁማር የተቆመረ መሆኑን እዚህ ላይ ሁላችን ልንረዳ ይገባል። ነገር ግን ዙረው እዛ ጋር የተጨፈጨፉት እንደዚህ መሆናቸው አዝነናል፣ እንደዚህ ብለን የመንግስት አካል ይሄን የመግለጫ ጋጋታ ቢያወጡ ምንም ፋይዳ የለውም። ይሄ ምንም ፋይዳ የለውም፣ ምንም ጥቅም የለውም። ምን ጥቅም አለው? ጠቅላይ ሚኒስትር አሁን ለምሳሌ ባወጣው መግለጫ በጣም አዝኛለሁ። የኦሮሚያ ክልል ባወጣው በጣም አዝኛ፣ የአማራ ክልል፣ እኒህ ሰዎች ሙተዋል እኮ፣ ምንም ነገር ፋይዳ የለውም። ዛሬ ተነስተን እኛ ጋጋታ እዚህ ጋር መግለጫ ቢያወጡ ምን ቢሉ የመንግስት አካል የሆኑት ምንም ፋይዳ የለውም፣ ምንም አይጠቅምም። ስለዚህ ኢትዮጵያ ላይ እውነት ለመናገር እየተካሄደ ያለው ኢትዮጵያ እናስቀጥላለን ይባላል። በሰላማዊ ሰልፍ እየተወጣ ጆሮአችን ይደነቁራል። በየሚዲያው እየተወጣ ጆሮአችን ይደነቁራል። ነገር ግን እየተደረገ ያለውና ድርጊቱ ግን ሆድ ልብ የሚያደማ፣ ሆድ የሚያቆስል ነው። እኛም እያልን ያለነው ይሄን ነው። ምንም የማንም ብሔር ይሁኑ፣ የምንም እምነት ተከታይ ይሁኑ፣ እምነትም አይኖራቸው፣ እምነት ራሱ አይኖራቸው፣ ለምን ይገደላሉ? ምን አጥፍተው በምንኛቸው ወንጀል ነው የሚገደሉት? ወንድሞቻችን ወገኖቻችን መገደል የለባቸውም ነው። ኦሮሞ ተገደለ ሪሪሪሪ፣ አማራ ተገደለ ወየው ወየው ወየው፣ ትግራይ ተገደለ ወየው ወየው ወየው፣ ደቡብ ተገደለ ወይኔ ወይኔ። ምን አይነት እንትን ነው ያ ጀማዓ? ኦሮሞ ሲገደልብኝ እኔ ወይኔ ወይኔ፣ አማራ ሲገደልብኝ እኔ የዛ ብሔር የሆነ ወይኔ ወይኔ፣ የትግራይ ብሔር የሆነ ትግራይ ሲገደልበት ወይኔ፣ አማራ ለምን ተገደለ፣ ኦሮሞ ለምን ተገደለ፣ ትግራይ ለምን ተገደለ ከማለት የሰው ልጆች ለምን ተገደሉ፣ ንጹሐኖች እነዚህ ልጆች ለምን ተገደሉ፣ እነዚህ ሰዎች ምንድነው ጥፋታቸው? እያንዳንዳችን እዛ ጋ እዛ ቦታ ላይ ቤተሰባችን ቢኖር ወይንም ደግሞ የቅርብ ዘመድ የስጋ ግንኙነት ያለን ቢኖረን እስካሁን ድረስ ስንት ነገር ይባል ነበረ። አሁንም ቢሆን ለሞቱት እንግዲህ አላህ ለጀነት ያደርጋቸው። አዎ።
እኛ ግን ለምን ይገደላሉ? ንጹሐኖች ለምን ይገደላሉ ነው ጥያቄያችን። ምን አጥፍተው ነው የሚገደሉት? ስብሰባ ጠርተው ትምህርት ቤት ውስጥ አስገብተው ይሄን ያክል ሰው በአንድ ጊዜ መጨረስ በቦምብ ምን አይነት ጭካኔ ነው? ምን አይነት አረመኔ! ምን አሁን ኢትዮጵያዊነት የሚባለው በእነዚህ ውስጥ አለ? ለምንድን ነው የኦሮሞ ማህበረሰብስ ባልዋለበት፣ ለምሳሌ በኦሮሚያ ክልል ላይ የሆነ የኦሮሞ ተወላጅ ገደሉ፣ የኦሮሞ ተወላጅ እንደዚህ አደረጉ የሚባሉት ለምን ባልዋሉበት ስማቸው ይጠለሻል? ምንም ባልሰሩበት። የኦሮሞ ብሔረሰብ እኮ ይህ እንደዚህ አይነት ተግባር የሚፈጽም ብሔረሰብ አይደለም። ከማንኛውም ብሔር ጽንፈኛ ሊኖር ይችላል። ነገር ግን በአጠቃላይ ያንን ማህበረሰብ እንደዚህ እንትን ነው፣ በዛ እነሱ ናቸው ምናምን የሚለው ይሄ አግባብ የለውም። ያም ሆነ ይህ የእኛ ጥያቄያችን አሁንም ቢሆን እንደ ሰው ሰብአዊነት የሚሰማው እኒህ ወንድሞቻችን ወገኖቻችን ለምን ተገደሉ፣ ምንድነው ጥፋታቸው የሚለው ነው ዋናው ቁም ነገሩ። ለምን ተነሱ? መከላከያ ሲናገሩ ሰምታችኋቸዋል። በቢቢሲ ቀርበው ተናግረዋል። በተለያዩ መገናኛ ብዙሃን እየቀረቡ የተረፉት ሰዎች ተናግረዋል። ስብሰባ ጠርተው ነው የረሸኗቸው። ደግሞም ለምሳሌ ገዳዩ ወገንም ወይንም ደግሞ ጽንፈኛው አካልም ለምሳሌ በመግደል ወደ ስልጣን እኮ የሚመጣበት እኮ ጉዳይ የለም። ሰውን በመግደል የትኛው ማህበረሰብ ነው ታዲያ የሚቀበላቸው? በእንደዚህ እኮ አይደለም ያ ጀማ። ሰላማዊ ሰውን በመግደል ከመንግስት ጋር ችግር ካለብኝ እኔ ከመንግስት ጋር ነው እንጂ ጉዳዬን ከሰላማዊ ሰው ጋር ምን አገባው? ሰላማዊ ሰው ምን አደረገ? ምን አጠፋ? አህያውን በፈራ ዳውላውን የሚባል ነገር አለ እኮ። ምን ችግር፣ ምን አድርገው? በሰላም ገበሬዎች ዝም ብሎ ምንም የማያውቁ፣ ስለ ፖለቲካ ምንም ነገር የሌሉበት፣ ስማቸውን መጻፍ የማይችሉ፣ ሲፈርሙ እንኳ በጣታቸው እንደዚህ አድርጉ የሚባል ማህበረሰብ የሚገደልበት ምክንያት ለምንድን ነው ያ ጀማ? በንጹሃን ደም ላይ ቁማር መቆመርና ፖለቲካው ይብቃ። ትናንትና የጉራ ፈርዳውን አልቅሰን እንባችን ሳይደርቅ ደግሞ ዛሬ ደግሞ ጉሊሶ ላይ ይሄ መጨመሩ መደገሙ በጣም ልብ ይሰብራል። ይህ ጉዳይስ እስከ መቼ ነው የሚሄደው? የሚገርማችሁ ባለፈው ጊዜ በኦሮሚያ ክልል ላይ በተነሳው ግርግርም ሆነ በመንግስት ታጣቂዎችም የተወሰደው እርምጃ፣ አንዳንድ ወንድሞቻችን በሞቱ በተገደሉት ብዙ፣ በዛ ላይ አንዳንድ ሰዎች እኔ በጣም የሚገርመኝ ማለት ነው፣ ለምን ይገደላሉ ሳይሆን አይ ስራቸው እንደዚህ እንደዚህ ነው እንደዛ አያስብልም። እነዛም ቢሆን ለምን ይገደላሉ? ንጹሐን ለምን ይሞታሉ? ማንም ቢሆን ወንጀል ቢሰራ በህግ ይጠየቅ ነው ያልነው። ስለዚህ ወንድሞቼ ሐቂቃ የመጨረሻ በጣም ነው ልብ የሚያደማው። በሀገራችን ላይ ግን እንደዚህ እያለ እስከ መቼ ነው? እኔ ሌላ ክልል ላይ ሄጄ እንደፈለግኩ ወጥቼ የማልገባ ከሆነ፣ አንዱ ሌላ ክልል ነዋሪ የሆነ መጥቶ በሌላ ክልል ላይ ወጥቶ የማይገባ ከሆነ፣ ምን ነው እኛ በሰው ሀገር ላይ እየኖርን እንኳ በሰላም እየገባን እየወጣን እየገባን አይደል እንዴ? ምን ነው በሀገራቸው ላይ በተወለዱበት በእናት አባት ሀገራቸው ላይ ኢትዮጵያ ተብሎ በሚጠራው ሀገር ላይ ለምንድን ነው በሰላም መኖር ያቃታቸው ያቃተን? ለምንድን ነው ይሄ ነገር የሚሆነው?
እኛ በሰው ሀገር ስንኖር ማን ነክቶናል? እየወጣን እየገባን በሰላም አይደል እንዴ? በሀገራችን ላይ ግን ይሄ ነገር ለምንድን ነው? እስከ መቼ ነው እንደዚህ ብሎ የሚቀጥለው? ኧረ በጣም ነው ልብ የሚሰብረው፣ ወላሂ በጣም ልብ ያሳዝናል። ለማንኛውም ንጹሐኖች አሁንም ቢሆን መገደል የለባቸውም። ምንም በማያውቁት፣ ምንም በሌሉበት፣ ምንም ባልዋሉበት ለፖለቲካ ጥቅም ተብሎ እነዚህ ንጹሐን የሚሞቱበት የሚገደሉበት ምክንያት የለም። አሁንም ቢሆን መንግስት አለው የሚል ከሆነ ለምንድን ነው በሀገራችን ላይ ሰው የሚገደለው ዝም ብሎ ያለ ምክንያት፣ ያለ ምንም ጥፋቱ ዝም ብሎ ማንም እየመጣ ለምንድን ነው ማንም የሚገለው? ለምንድን ነው የሚገደልበት? ሀገር መንግስት አለ እየተባለ ይገርማል እኮ። አለሁ እያለ መንግስት፣ ህገ መንግስት አለኝ እያለ በጣም ልብ የሚሰብርና በጣም የሚያሳዝን ሁኔታ ነው ዛሬ የተደረገው። እውነት በዚህ እንትን ላይ ሁሉም ነው ልቡ ያዘነው። ወላሂ በጣም በጣም ነው የሚሰማው። ነገር ግን እኔ በጣም ደግሞ የገረሙኝ፣ በጣም የገረሙኝ አሁን ሚዲያ ላይ እያየሁኝ የከሌ እምነት ተከታይ የሆኑ ይህን ያክል ሙተዋል፣ የከሌ ተከታይ የሆኑ ቄሶች ይህን ያክል ሙተዋል የሚባልበት በጣም ዘወር ብሎ ደግሞ ለኢትዮጵያ ያለነው እኛ ነን፣ ኢትዮጵያን ያቆምናት እኛ ነን የሚሉ ናቸው ደግሞ እነዚሁ ማለት ነው። አንተ የሌላውን ብሔር እየጣልክ፣ የሌላው እምነት ተከታይን እትፍ እያልክ፣ ወደ ጎን እያልክ እንዴት ነው ኢትዮጵያዊ ነኝ ኢትዮጵያ የምትለኝና የምቀበልህ የምሰማህ? በየትኛው ስሌት ነው ኢትዮጵያዊ የምልህስ ደግሞ? መንግስት አሁንም ቢሆን በየትኛውም አካባቢ ይሁን ማንኛውም ይሁን ማንኛውም አንድም ዜጋ መሞት የለበትም። ይብቃን። አገር ቤትም መገደል፣ የሚገርማችሁ ወደ ውጭ አገር ስትሄድም በባህር ማለቅ፣ በበረሃ ማለቅ፣ በአሳ መበላት። በሀገራችን እንደ ሀገር ሆነን እንደ ዜጋ ሆነን ካልኖርን፣ በሰው ሀገር ሄደን በአረብ ሀገር ላይም እያያችሁ ነው ወንድሞቻችን እንዴት እየተሰቃዩ እንደነበር፣ በየእስር ቤቱ እንዴት ታጉረው እንደነበረ። ስለዚህ የኢትዮጵያ ሰው ወይም ደግሞ የኢትዮጵያ ዜጋ፣ የኢትዮጵያ ማህበረሰብ ምን ላይ ይኑር? የት ይኑር? በሀገሩ ላይ መኖር ካቃተው፣ አትኖርም ከተባለ፣ ወደ ውጭ ሲሰደድም እያያችሁት በየበረሃው በየውሃው ለአሳ እራት እየሆነ እያለቀ፣ የት ነው ታዲያ የምንኖረው? ያ ጀማ፣ እኔ ከክልሌ ውጭ ከሄድኩኝ የሌላ ክልል እየተባልኩ እንደ ጸጉረ ልውጥ እየታየሁኝ፣ ያኛውም እንደዚሁ። ኢትዮጵያ እያሉ ታዲያ የሚነግሩን የትኛዋን ኢትዮጵያ ነው? ዜጎቿ እንደዚህ በየቀኑ የምትረሽነው የምታስረሽነው ኢትዮጵያ ናት ወይንስ ዜጎቿ በየሜዳው በየበረሃው በየባህሩ የተበሉት ኢትዮጵያዊ ናት? ኢትዮጵያ ኢትዮጵያ የምትሉን? የሚገርማችሁ አንድ ነገር አስታውሳችሁ ማለት ነው። በጣም የሚገርማችሁ ማለት ነው። እስኪ ነገ አዳምጠዋለሁ የተባለውን ነገር እንግዲህ ወንድማችን ጁሃር እስር ቤት መሆኑ ሁላችን እናውቃለን። ነገር ግን በጣም የገረመኝ ማለት ነው ይሄ ዛሬ የተደረገው ጉሊሶ ወይም ደግሞ ምዕራብ ወለጋ ላይ ዛሬ የተጨፈጨፉት ጁሃር መሐመድ ከእስር ቤት አውጥቶ በወረወረው ወረቀት ነው። ተመልከቱ። በጣም ይገርማል እኮ ተመልከቱ የሚባለውን እንግዲህ እንደው አሁን ይሄ አቅል ያለው ሰው ይቀበላል? እስር ቤትም ሆኖ እያለ አረ በጣም ይገርማል።
ኧረ በጣም የሚያሳፍር ነው። እሱ ወረቀት አውጥቶ ነው፣ እስር ቤት ሆኖ ያወጣት ወረቀት ናት ይሄን የፈጸመችው። ይሄ ድርጊት እንዲደረግ ያስደረገው እሱ ነው ተብሎም ደግሞ አሁን የተጻፈ ነገር ስላነበብኩ ነው። ይሄ በጣም ሼም ነው። ይሄ በጣም የመጨረሻ የወረደ። ይህ ማለት በዚህን አካሄዳቸውና በዚህ አመለካከታቸው እውነት ለመናገር ጀዋር መሐመድ እስር ቤት ላይ ባይሆን ይሄን ድርጊት አስደረገው እሱ ነበር የሚባለው 100% እርግጠኛ ነኝ። እንደዚህ ብለው የሚፈርጁ፣ እንደዚህ ብለው በሚዲያ እየወጡ የሚናገሩ ናቸው ኢትዮጵያ ነን እያሉ የማያፍሩ። አዎ ወነጀሉ እኮ፣ አንብቤ እኮ ነው እኔ ሰምቼ ነው። እንደውም ነገ ዘገባውን ይዘን እንቀርባለን ብሏል። የሚገርማችሁ ማለት ነው። እስኪ ነገ ይዞ ይውጣና እናያለን። ነገ ዘገባውን ይዤ እቀርባለሁ ብሏል። ሚዲያ ነው፣ ይጣራና እናየዋለን ሁላችንም። ስለዚህ እንደነዚህ አይነት ቁማሮች፣ እንደነዚህ አይነት ለአይምሮ እንኳ መቀበል የማይችሉ ነገሮችን እያመጡ እዚህ ጋር እንትን ቢሉ ይሄ አግባብ የሌለው ነው። በጣም የሚያስጠላ፣ እንደው በጣም የገረመኝ ደግሞ ይሄ ነው። ሰዎቹ እየተናገሩ የገደሉን ሸኔ ናቸው እያሉ እየተናገሩ ከዚህ ጋር ከጁሃር ጋር ማያያዝ ምን አስፈለገ? ከየት መጥቶ ነው ከጁሃር ጋር የሚያያዘው? Anyhow ይሄን እስኪ ዘገባውን ይውጣና ሚዲያውም ይቅረብና ይናገር። ከዛም በኋላ እዛ ላይ ተከትለን ደግሞ ሌላ ጉዳይ የምንልበት ይሆናል። ነገር ግን እንደዚህ አይነት እንትን ተለጥፎ ነው አይቻለሁኝ። እውነት ለመናገር ምናልባት ያያችሁ ወንድሞች እዚህ ጋር መመስከር ትችላላችሁ። እንደዚህ አይነት የሚል ጽሁፍ ተለጥፎ አይቻለሁኝ። ይሄ አግባብነት የሌለው ነው። አሁንም ቢሆን ንጹሃን ወገኖቻችን የተገደሉበትን ምክንያት፣ ለተገደሉበት ምክንያት የመጀመሪያ ኃላፊ መውሰድ ያለበት የኦሮሚያ ክልል ነው። ከዛን ደግሞ የፌዴራል መንግስት ነው። መንግስት ካለ አዎ ይሄ ነው እንጂ በኮማንድ ፖስት እየተዳደረ ያለ አገርን መከላከያን አውጥቶ መከላከያዎቹን አትሄዱብን እየተባለ እየተለመነ ቅዳሜ ሄደው ማታ 11 ሰዓት ላይ ነው እነዚህን ወገኖቻችን የረሸኗቸው። ማዳመጥ ትችላላችሁ፣ ራሳቸው የተናገሩትን ባንደበታቸው ማለት ነው። እኛ ግን እንደ ኢስላም ማንኛውም የማንኛውም ብሔር ተከታይም ቢሆን፣ የማንኛውም እምነት ተከታይም ቢሆን፣ እምነት የሌለውም ቢሆን አንድም ሰው መገደል የለበትም ነው። ያ አንድም ሰው መገደል የለበትም። ስለዚህ ኢንሻአላህ እንግዲህ የወገኖቻችን ሞት እውነት ለመናገር ሁሉንም ነው ልቡን የሰበረው። ምናልባት በዚህ ጉዳይ ላይ በተጨማሪ ወይም ደግሞ እንደ ሁኔታው በወቅታዊ ጉዳይ ላይ ገብተን የምናየው ይሆናል ኢንሻአላህ። ቅድም ለተቋረጠብኝ ይቅርታ ለተመልካቾች እያልኩኝ የዛሬውን ፕሮግራሜን በዚሁ ልፈጽምና እስኪ ኢንሻአላህ እንግዲህ አላህ ሰላም ያድርገው ሁሉንም ነገር። ለማንኛውም ሁላችሁም ዱዓ አትርሱ። ምናልባት ወንጀላችንም ስለበዛ ነው ይሄን ያክል በሀገራችን የደም ጎርፍ የደም ውሃ እየጎረፈ ያለው፣ በጣም ብዙ ሰው እየተገደለ ያለው። ሳምንት ሳይሞላ እንግዲህ 31 ሰው በጉራ ፈርዳ ላይ ለመቅበር እንኳ ተቸግረው አይተናል። እንባችን ሳይደርቅ ያ ሁላ ሰው ተገደለ ተብሎ በጅምላ፣ ዛሬ ደግሞ እንግዲህ አሁን ቁጥሩ ራሱ ገና ብዙ ነው እየተባለ ነው። ገና በጣም ብዙ ነው እየተባለ ነው። በትክክለኛ ይሄ ነው የተባለ ቁጥር የለም። ቅድም ራሱ በቢቢሲ አማርኛ ላይ ቀርቦ ሲናገሩ የነበሩትኝ እስካሁን 54 ሰው አካባቢ እያለ እየተናገረ እዛው ከዚህ ከጥቃቱ የተረፈ ሰው እየተናገረ ነበረ። ከዛም በላይ ሊሆን ይችላል ተብሎ ነው አሁን ቁጥሩ እንትን የሚባለው። ነገር ግን ይሄ ቁማራቸው ይቅር፣ ንጹሃን መገደል የለባቸው። ንጹሃን አይገደሉ። ንጹሃን አይገደሉ። ሰው ከሌለ፣ ማህበረሰብ ከሌለ፣ ዜጋ ከሌለ፣ የሰው ፍጡር ከሌለ እኮ እቺ ዱንያ እኮ ወይም እቺ ምድር እኮ ባዶ እኮ ናት። ያ ጀማዓ ባዶ ናት እኮ። መጀመሪያ ስለ ኢትዮጵያ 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 ምናምን ማለት ሳይሆን እስኪ ለሰብአዊነታችን መጀመሪያ እንጩህ። ሰው በመሆናቸው እንጩህላቸው።